ሰላም ሰላም ውድ የማርታ ኢትዮ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። ለእናንተ ለእኔ ያለ ሰላም ለሁላችንም ይስጠን፣ ሀገራችንን ሰላም ያድርግልን። ዋናው ሀገር ሲኖር ነው ሁሉ ነገር ደስ የሚለው እና እኛም የልባችን የሀሳባችን ተሳክቶ ወደ ሀገር ለመግባት ያብቃን፣ ቤተሰቦቻችንን በሰላም ያገናኘን እላለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ አብርሽና ሩታ በአዲስ አበባ በጣም የሚገርም ነገር፣ በጣም ደስ የሚል ነገር ገጥሟችኋል። ክስተቱ ምንድን ነው? ምንድን ነው? ምንድን ነው? ምንድን ነው? እውነት በጣም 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 ደስ ብሎኛል ማለት ነው፣ ከምላችሁ በላይ ማለት ነው። አንደኛ ሩታ ምን አይነት እድለኛ ልጅ እንደሆነች፣ በቃ የሆነ እድሏ በጣም ነው የሚገርሙ ማለት ነው። በስመ አብ ወወልድ ማለት ነው። እሷ ከመጣች ጋሼ ታክሞ አሁን ቤት ተሰጣቸው፣ ቤት ተሸለሙና አንደኛ እድለኛ በመሆንሽ እግዚአብሔርን አመስግኝ ማለት ነው። እና በጣም በቃ እርጥብ ነሽ፣ በቃ እርጥብ የሆነ ታውቂያለሽ። አሁን ለምሳሌ ልጅ ሲወለድ ምናምን የሆነ ጊዜ የራሱን ሲሳይ ይዞ ይመጣል ይባላል እና አንቺም የራስሽን ሲሳይ የራስሽን መክሊት ነው ይዘሽ የመጣሽው እና እውነት በጣም ነው ደስ ያለኝ ማለት ነው። በቃ ቤት ተሸልማችሁ ስማ አምፖል እንጃ ጌታን በጣም ነው ደስ የሚለው። በቃ ፍቅራችሁ ደስ ይላል። በቃ ይሄ እንዴት እንደሚወድሽ እንዴት እንደሚያከብርሽ already ያ የመጀመሪያ ህይወቱ happen ቢያደርግበትም አሁን ግን በቃ ለአንቺ ቅድሚያ እንደሚሰጥ አንቺን በምንም ቦታ ላይ ጣልቃን ማስገባት ይፈልጋል ማለት ነው። አንድ ልጅ የሚወድሽ ወንድ በቃ በሁሉም ነገር ቦታ ላይ ጣልቃ የሚያስገባሽ ከሆነ፣ አንቺ እንድትገኝ የሚፈልግ ከሆነ፣ ለሰው እንድትታይ የሚፈልግ ከሆነ ይወድሻል፣ ለአንቺ ቦታ አለው ማለት ነው። እና ሲጀምር ራሱ ይህን ቤት ራሱ የምንገዛው ምን አንቺ አምነሽበት አንቺ ፈቅደሽበት ነው እንጂ አንቺ ካልፈቀድሽ ምናምን አልገዛም ምናምን። Cute አብርሽዬ፣ እውነት እንዳንተ አይነት ሰዎች በጣም ያብዛልን ማለት ነው። እና እውነት በጣም ደስ ብሎኛል፣ በጣም ደስ ብሎኛል። በቃ አብርሽ አሁን ወደ እንትን መሄድ ልቀር ነው ማለት ነው፣ ወደ ቡታጅራ ማለት ነው። እና በቃ እዛው ጎረቤት አማቾች ልትሆኑ ነው። ያው ለቤተሰብም ቀረብ ይላል ምናምን፣ በቃ ተመቸሽ ማለት ነው። አንቺም ከመመላለስ ምናምን እዛው አዲስ አበባ ይቻላችኋል። እና እውነት በጣም ደስ ብሎኛል ቤት በመሸለማችሁ ማለት ነው። እና ያው ተሸልማችኋል ማለት ነው። እና ያው ማስታወቂያም ነገር መሰለኝ እንጃ፣ ግን ማስታወቂያ አይደለም። እስቲ ውዶቼ በ comment ላይ አስቀምጡልኝ። ማስታወቂያ እንዳልሆነ እርግጠኛ ነኝ። ያው ማለት ተሸልመዋል ማለት ነው። እና እናንተም ግዙ ምናምን ብለዋል። እኛም እንገዛለን፣ ግን አቅም አለን፣ ለእኛ ባጀት ይሆናል። አብርሽ ይህን አስብበት ማለት ለእኛ አቅም ይሆናል ወይ፣ ለእኛ ጉልበት ይሆናል፣ ለእኛ እንትን ይሆናል ወይ እሱ ነገር እያሰብክበት። ኧረ ተው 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 ተው። እና ሩታዬ በቃ I'm happy፣ በጣም ደስ ብሎኛል። ሁለታችሁም በቃ ደስተኛ ናችሁ ማለት ነው። እና አዲስ አበባ እውነት ለመልካም ነው። አንዳንድ ጊዜ ጋሽዬም የታመሙት ጋሽዬንም አዲስ አበባ ሄዳችሁ ያሳከማችሁት ጌታን አንዳንድ ጊዜ እኮ መልካም ነገር ስናደርግ በጥፉ መልካም ነገር ነው የምናገኘው። እና አዲስ አበባ ሄዳችሁ አባዬን ስታስታምሙ እናንተ ደግሞ በዛው ያላሰባችሁትን ሲሳይ ዱብ አለላችሁ ከሰማይ እንደመብረቁ ዱብ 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 ነው ያደላችሁ ማለት ነው። እና በጣም ደስ ብሎኛል። በቃ ሌላ ምንም ይለቅ ቤቱ በምን ይለቅ ነው የሚባለው? እኔ እንጃ አላቅም። ግን በቃ ቤቱ የደስ ደስ ሲሆን በቃ ስገቡበት መተን እንመርቃለን እናሽበርቃለን። እና ወደ ሁለተኛው ቪዲዮ ሲሄድ ማራማዊት ቀበጧ ቆንጅዬዋ ልጅ በመጀመሪያ በቶፊቅ ቪዲዮ ሊን ያየናት እና ማራማዊት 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 by the way ማራማዊት እኔ ቲክቶክ ላይ ባለፈው ሲዘዋወር ነበረ ቪዲዮዋን ያየሁት ማለት ነው። በቤተክርስቲያን ስርዓት ነው ያገባችው ማለት ነው። የሆነ ቤተክርስቲያን ስርዓት ስላችሁ በጣም ወከባ ያልበዛበት እጥር ምጥን ብሎ እንደዚህ በቤት ውስጥ የተዘጋጀ ፊርማ ማለት ነው። አባ ምናምን ቄሶች ምናምን ነበሩና እንደዛ ነው ያገባችው። እና እውነት አንዳንድ ጊዜ የሆነ በቃ ከማትጠብቁት ሰው እንደዚህ አይነት ነገር ሲደረግ እውነት በጣም ደስ ይላል። ጌታን አንዳንድ ጊዜ ማንጠብቃቸው ሰዎች የሆነ አሁን ለምሳሌ በጣም የሆነ ፍንዳታውንና በጣም ወጣ ያለ action የሚያደርግ ሰው ሳታስቡት በሌላ መንገድ ምናምን፣ እግዚአብሔር ግን ታሪክ የሚቀይር አምላክ ነው። እግዚአብሔር ግን ለሁሉም ነገር መልስ አለውና ያው እሷም በመጀመሪያ ከቶፊቅ ጋር ነው የመጣችው። የመጀመሪያ social media የተቀላቀለችው በቶፊቅ ነው። አሁን ደግሞ ቆንጆዬ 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 ልጅ እናት ሆናለች ማለት ነው። እንኳን ማርያም ማረችሽ፣ እንኳን ማርያም ማረችሽ ብያለሁ። አንቺ ስትወልጂ ተውፊቅ ከበፊቱ ሚስት ጋር ሲፋታ አቤት ግጥጥሞሽ ይላችኋል። ይሄ ነው ማለት ነው። እና በጣም አንዳንድ ጊዜ እግዚአብሔር እውነት በስመ አብ ወልድ በጣም ደስ ይላል ማለት ነው። እና የማንጠብቀው ነገር ከሰማይ ይወርድልናል እና እሷም በብዙ የተፈተነች ልጅ ናት። ያ ከእሱ ጋር ነው አብረው የሚሰሩት፣ social media ን የተቀላቀሉት። መጀመሪያ እንደ fam ነበር፣ እንደ ፍቅረኛ ነበር act የሚያደርጉት። ከዛ በኋላ prank ነው አሉ። ያው የእነሱ ማለቂያ prank የለውም። እና አሁን ደግሞ ወልዳለች እና እውነት በጣም ደስ ብሎኛል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን ነው። እና እንኳንም ማርያም ማረችሽ፣ ማርያም በሽልም ታውጣሽ ነው የምለው። እና በርቺ፣ ጠንካራ ሁኚ። አንዳንድ ጊዜ በህይወታችን የሚመጡ ነገሮች ሁሉ ለመልካም ነው። በቃ የሚመጣው ነገር ሁሉ ለመልካም ነው እና እውነት በስመ አብ ደስ ይላል። እና ሌላ ምንም አይደለም። እንኳን በሰላም እመቤቴ ሁለት አደረገችሽ እላለሁ። ይህ ቪዲዮ ከተመቻችሁ እንደተመቻችሁ like እና subscribe እያደረጋችሁ ማርቲናን አበርታቱ። ስለተከታተላችሁኝ በጣም አመሰግናለሁ። Bye።